ጓደኛዬን እኮ ዱባይ ላይ ገደሉብኝ አለችኝ። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ ነይ በዋትሳፕ አናግሪኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን እና
አረብ ራሱ ገሏት፣ አሰሪዎቹ ገለዋት፣ እንግዲህ ራሷን አጠፋች በማለት።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ የሰማነው ነገር በጣም አሳዛኝ የሆነ ነገር ነው። እንግዲህ ራሷን አጠፋች፣ አረብ ራሱ ገሏት፣ አሰሪዎቹ ገለዋት፣ እንግዲህ ራሷን አጠፋች በማለት እስክሬኗን ወደ ሀገር ለማስገባት ኤምባሲዎች ጋር ዱባይ ላይ፣ እንግዲህ ዱባይ ላይ ነው እህታችን የሞተችው። ሙሉ ቪዲዮውን ማሳያችሁ ይሆናል። አቡ አሚራ share አድርጉ ብሎ አስተላልፏል። ሁላችሁም share አድርጋችሁ የዚች እህታችን ደመከልብ ሆና እንዳትቀር ሰው እንደገደላት መታወቅ አለበት። ዛሬ እንደቀላል እሷ ገለዋት ራሷን አጠፋች ተብላ ወደ ሀገሯ ብትላክ እናንተ ወደፊት እዛ ለምትኖሩ በጣም ከባድ ነው እና እንደዚህ እንደ ርካሽ መታየት የለበትም። ሁላችሁም ባላችሁ ሚዲያ ጮኻችሁ የዚችን የእህታችንን ድምፅ ሆነን እሳቸው እንደገደሉ ማስያዝ አለብን። ቪዲዮውን ሙሉውን ተከታተሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐባይብ ገልቢ እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለችኝ። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ ነይ በዋትሳፕ አናግሪኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባትኝ፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁኝ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩኝ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩኝ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሙታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እላለሁ። መረጃ የምትፈልጉ በውስጥ
እንግዲህ ያው ቪዲዮ እንዳያችሁት ነው። አቡ አሚራ ያለውን ሙሉ መረጃ እንደዚህ አድርጎ አስተላልፏል። በጣም ያሳዝናል። ወላሂ እውነቱን ነው። ሁላችሁም share ማድረግ አለባችሁ፣ ሁላችሁም ማለት ነው። ስደት ላይ ያላችሁት እንደዚህ አይነት ቀላል ነገር ልጅቱ አላበደች፣ ምንም ነገር አልሆነች፣ ራሷንም አታጠፋም፣ ሁሉንም ነገር ተናግሯል ማለት ነው። Record ያደረገችው ነገርም ፎቶዋ ሁሉም ነገር አለ ብሏል። ያንን ሁለተኛ ቪዲዮ ላይ የሚሰራልን ነገር ይሆናል። እንደዚህ አይነት ነገር እንደ ቀላል አይታችሁት ብታልፉት
ላዚም ለሁላችሁም ጥሩ አይመጣም ማለት ነው። ምክንያቱም ነገ በእኔ ማለት አለባችሁ። አዲስ የሚሄድ ሰው አለ ዱባይ ላይ የምትቀመጡ እዛ ብዙ አመት እየኖራችሁም ያላችሁት አላችሁ። እንግዲህ ከዚህ በፊት ያቺ ልጅ ገንዘብ አለመስጠተ ብዙ ነገር ሲደርስባት ለእሷም ድምፅ ሆነን ደርሰን ከዛ ቤት ወጥታ ብሯ ተከፍሏት ሌላ ቤት እንድትገባ ተደርጓል አይደለ? ብዙዎቹንም ወደ ሀገራቸው እንዲመጡ ብዙ ነገር ተደርጓል። አሁንም ደግሞ እህታችን ማለት ነገሩ ግን ይከብዳል። በቃ በጣም አያሳዝንም? እቺ ልጅ እንዴት አድርገው እንደገደሏት ምን አድርጋ ብቻ አሰቃቂ ነገር ነው። እኛ ባሄድንበት ርክስ ብለናል። ርክስ ስደት ላይ ያላችሁት ማለት ነው። እና ሁላችሁም share አድርጋችሁ ለዚህ ለልጅ ዛሬ ሁላችሁም በዚህ ቦታ ሆናችሁ እናትም ደግሞ ብቻ ከባዱ ለእናት ነው። ወላሂ ላዚም ልጇ ስደት ላይ ሆና እናቷ ብሰማ ይሄን ነገር አስባችኋል። አሁን የልጅቷን አገር የልጅቷን ስም ያልጠራ ነው፣ ፎቶዋን ያላመጣ ነው። እናቷ ይሄን ነገር ሰምታ አንድ ነገር እንዳትሆንብን ነው። ገባችሁ አይደለም? እናት ማለት ቀላል አይደለም። እና ያን ነገር በሚስጥር ይዘን እነሱ እንኳን እንደገደሉ አሳውቀን አስክሬኗ ወደ ኢትዮጵያ ቢላክ ጥሩ ነው። ግን ራሷን አጠፋች ተብሎ እንደ ቀላል ነገር ራሳቸው እችን ልጅ ገለው ወደ ሀገር ለመላክ ኤምባሲ ጋር ቆይ፣ እኔ የሚገርመኝ ኤምባሲዎቹ ምን አይነት ኤምባሲ ናቸው? እንዴት እቺ ልጅ አስክሬኗ ሁሉ ነገር መመርመር አለበት። ምን ሆና እንደሞተች፣ እቺ ልጅ ታማ ነበር፣ አይምሮ በሽተኛ ናት እንዲህ የሚለውን ሁሉ ነገር አስክሬኗ ሳይመረመር ዝም ብሎ አረቦቹ ራሷን አጥፍታለች ተብሎ አስክሬኗ ወደ ሀገር ለመግባት process መጀመር የለበትም። በፍጹም እንዲህ መደረግ የለበትም። ሁሉ ነገር ተመርምሮ ምን ብላ እነሱም ደግሞ እኛ ጮኸን ጓደኛዋ ናት እንግዲህ ለአቡ አሚራ ይሄን ነገር ያደረሰችው። አቡ አሚራን ታውቃላችሁ፣ ቲክቶክ ላይ ብዙ ተሰሚነት አለው። እንግዲህ ቲክቶክ ላይ ድምፅ ሆኗል። ቪዲዮውን በአንድ ሰዓት ውስጥ ብዙ ሰው share አድርጎታል። እናንተም ይሄን ቪዲዮ ሳታዩ አትቀሩም። ሁላችንም ይታየናል፣ አንቺን እኔን ሳይል ይሄ ቪዲዮ ለሁላችንም ሁላችንንም የሚያይ ነው። ኢትዮጵያ የሆናችሁት በዚህ ነገር ወደፊት ይደርስብናል። የኛ ደም እንደዚህ በቀላሉ ከታየ ሁልሽም እያንዳንድሽ ነገር እንደዚህ እየተገደልሽ ራሷን አጠፋች እየተባላችሁ ትጣላላችሁ ማለት ነው። እና ጥሩ አረብም አለ፣ መጥፎ አረብም አለ፣ ህይወታችሁን የሚያጠፋ አረብ። ብዙ ጊዜ እንደዚህ አይነት ነገር ይደረጋል። ራሷን አጥፍታለች፣ እንደዚህ ተደርጋለች፣ ባልሰራችው ስራ እስር ቤት ውስጥ ትከተታለች፣ ወደ ሀገሯ ትገባለች። ብዙ ነገር ነው ስደት ላይ ያለው። ወላሂ ነው የምላችሁ። አንዳንዶቹ እንደ እድል አረብ ቤት ጥሩ ቤት ይገጥማችኋል፣ ትሰራላችሁ እንጂ ጨጓራችሁ ተልጦ ነው ብር የምታገኙት። እንዴት ሆናችሁ ብር እንደምታገኙ እንግዲህ ታውቃላችሁ። ሰርተን ደክመን ለምናገኝ ነገር እነሱ ግን ህይወታችንን እስከ ማጥፋት ድረስ ይደርሳሉ። ወላሂ ላዚም ነው የምላችሁና ስደት እንዴት እንደሆነ ሁላችሁም ታውቃላችሁ። ለማንኛውም ይሄን ቪዲዮ share አድርጉ፣ ለሁሉም ይድረስ። ሁለተኛ ቪዲዮ እንግዲህ አቡ አሚራም የደረሰበት ፍንጭ ካለ እሱን አጣርተን ቪዲዮውን የምመለስበት ይሆናል። አሁን ያለው መረጃ ሁላችሁም በዚህ ነገር ኤምባሲዎች ላይ ደርሳችሁ ኤምባሲዎች ይህን ነገር በደንብ እንዲሰሩበትና አረቦቹ እንዲገደሉበት መድረስ አለባቸው። እነዚህ አረቦች መያዝ መቀጣት አለባቸው። የምሬ ነው የምላችሁ። ዱባይ ላይ እንግዲህ የኢትዮጵያውያኖች እንትኖች እንደተከበረ ነበር እኔ የማውቀውና ሁላችሁም የምነግራችሁ ይህን ነው። ያለውን መረጃ ደግሞ ቀጣይ ቪዲዮ ላይ ያመጣላችኋለሁ። Like አድርጉ፣ ለብዙ ሰው ደግሞ share አድርጉ። አዲስ ከሆናችሁም እንደዚሁ ለብዙ ሰው አድርሱት።